ስንት ሞልቷል። ግን አጋጥሞኝም አያውቅም፣ አስቤውም አላውቅም። እንዳውም እሸሻለሁ። ጓደኛዬ ስንት ቀን የሆነ ላይ ባሳልፍ ምናምን ያለ ይመክረኛል። ግን እኔ አይመቸኝም፣ አይሳካም ጭራሽ።
መቼም አንዴ ልጅቷ ጡል ነኝ ጡል ጡል እያልኩላችሁ ዞር ዞር ስል ዛሬ ጀማል ተልከሰከሰ ካዴ፣ ጀማል ተልከሰከሰ ካዴ፣ ጀማል ተልከሰከሰ ካዴ ይላል ሰኩላ ማለት ነው። እና አልኮቹ እኔም link ኡን ጫን ብዬ ስገባ ጀማልዬ ምን ይላል? እኔ እኮ አርጌ አላቅም፣ እንደዚህ አይነት ነገር ደፍሬ አላቅም፣ አላገኝም፣ ይፋረስብኛል፣ እድል የለኝም፣ አይቀናኝም። አይቀናኝም፣ እድል የለኝም፣ እኔ ሴቶቹ ለእኔ ጨካኝ ናቸው ይላል። እና ጀማል እኔ እንዳላረግ እርግጠኛ የሆንኩበት ነገር አንድ ነገር አለ። እሱ ምንድን ነው? Share ልሸርስልሽና ከኔ ጋር ጊዜ አሳልፊ ማለት ይሄ ለሴት ልጅ በጣም ሞት ነው፣ ሞት ነው። ያጀማ እኛ እኮ ገላችን ክብራችን፣ ገላችን በቃ ለእኛ ትልቅ ነገር ነው። ከላይ የተሰጠን ትልቅ ስጦታችን ነው እና አንተ ልምዱ እንደሌለህ በዚህ ነው ያወቅኩት ማለት ነው። ለምን የሰው ልጅ share እንኳን share አይደለም ቀርቶ ሴት ልጅ በጥቅም መኪና ገዝተህ ብትሰጣት እንኳን ራሱ በፍቅር ልትማርካት እንጂ በገንዘብ ወይ በቁሳቁስ ልትማርካት አትችልም ጀማል። እና ትልቅ YouTuber ኦች ስትንገናኝ ትሉና አብረሽን ካላደርሽ፣ አብረሽን ጊዜ ካላሳለፍሽ እያላችሁ የሴት ልጅ እንደዚህ የምታሰቃዩ ወንዶች ግን ምን አስባችሁ ነው? ምን አስባችሁ ነው? ጀማል ግን ምንድን ነው እስካሁን ድረስ አንተ ያልቀናህ ምክንያቱ ምንድን ነው? በቃ ጓደኛዬ መቼም አንዳንዴ ጥሩ ጓደኛ ይኖራችሁ የሚባለው ለዚህ ነው። እና ጓደኛዬ ሞክር፣ አረ አትተኛ፣ ተንቀሳቀስ ይለኛል አለ ጀማል። እና እኔ ግን ሞከርኩ ሞከርኩ አልተሳካም እስካሁን ድረስ ምንም ቦታ እንኳን ቦታውን እንኳን አላውቅም አለ ጀማል። እኔም እንግዲህ ሲሉ ሰምቼ ነው እንጂ የምንም ቦታ እንደው አልገባኝም። እና ጀማልዬ ማለት ነው ቦታውን አላውቀውም ያልከው 75 ካሬ ነው ወይስ 200 ካሬ ነው ወንድሜ? ምን አስበህ ነው አባቴ? እናንተ ትልልቅ ነን ብላችሁ፣ ትልልቅ YouTuber ኦች ነን ብላችሁ ራሳችሁን የምታስቡ ሰዎች ምን እያሰባችሁ ነው? ወዴት እየተጓዛችሁ ነው ያላችሁት? እንዴት አው እንጂ ሴት ልጅ እንዴት በትንሽ በጥቃቅን ነገር እንደዛ አይነት ነገር ይጠየቃል? ይሄ ማለት እኮ የህይወት ጉዳይ እኮ ነው። ይሄ ማለት እኮ የህልውና ጉዳይ እኮ ነው። ይሄ ማለት እኮ የሀገር ጉዳይ ነው። እንዴ ሴት ልጅ እኮ የተከበረች እኔ ጋር አድረሽ እንደዚህ አደርግልሻለሁ ካልካት ሞቷን ትመርጣለች። ስለዚህ አንተ ልምድ የለህም። መቼም አንዴ ጥሩ ጓደኛ ይስጣችሁ ይባላልና ጓደኛ መቼም እናውቀዋለን፣ ያዲያውድ የሚባለው ነው። ስለዚህ እሱ ይሆናል የመከረህ፣ እሱ ይሆናል ዝም አትበል ተንቀሳቀስ ያለ። አሁን አንተ ይሄ የመከረ ሰውዬ ምንም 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 በቃ ዝም ብሎ ነው፣ ዝም ብሎ ነው እንዳትሰማው። ለምን ካልከኝ ያልሆነ ምክር መክሮ ይሄው ያልሆነ ቦታ ላይ ጣለክ። ይሄው እንግዲህ ሚዲያ ላይ ዛሬ ሁሉም ሰው ጀማል ተልከሰከሰ ካዲ እያለ ነው ያለው። ስለዚህ ከመከረ ቀር ወይ በደንብ አድርጎ ይምከርህ፣ እንዴት አጠያየቁንም ማለት ነው። ስለዚህ የአጠያየቅ ስልት ሳይኖርህ አትጠይቅ። በቃ ብዙ YouTuber ኦች ገና ጉዳችሁ ይወጣል ማለት ነው ወደፊት። አብረሽኝ እንዲህ ደሪ እንገናኛለን ወይ እንደዛ አድርጊኝና ኢጃዛ ትወርጃለሽ ወይ እያላችሁ የምትሉ አሁን የጀማል ወጣ እንጂ ያልወጣ ብዙ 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 ጭቆና አለብን እኛ ሴቶች ማለት ነው። እኔ እንኳን አንዱን ሰውዬ ትልቅ YouTuber ነውና ጠየቅኩት፣ share አድርግልኝ ምናምን ብዬው ከዛ በኋላ እስኪ ቻናል ላኪልኝ አለኝና እኔም ቻናሌን ጡል ጡል እያልኩ ላኩለት። ከዛ በጣም ጥሩ ነው፣ ስለምንድን ነው የምትሰሪው? እሱ የሚሰራውን ሳያውቅ ስለኔ የምሰራው ጠየቀኝ። እኔም ደግሞ ያገኘሁትን ነገር እንደዚህ ነው የምሰራው ብዬ ላኩለት። ከዛ አልኳችሁ ውበቴን ምናምን ፎቶዬን ካየ በኋላ በውስጥ መጥቶ በኢሞ አውሪኝ፣ በዋትሳፕ አውሪኝ፣ በሜሴንጀር አውሪኝ አለኝ። አወራሁት። የማይጠየቅ ጥያቄ ጠየቀኝ። Record ኡ ሁሉ ነገር አለ። የምር እየቀለድኩ አይደለም።
ከዛ ወላሂ ነው የምላችሁ፣ እየቀለድኩ ሳይሆን seriously ነው የማወራችሁ። በቃ ያልሆነ ያልሆነ ነገር ሲያወራኝ record ኡም አለ፣ ሁሉም ነገር አለ። ትልቅ ነው እንግዲህ። አያቴ እኛ ሰፈር አንዴ ትንሽዬ የሆነች ሩጫ ተካሂዶ ነበረ ሰፈራችን ማለት ነው በልጅነቴ። እና ሩጦ የመጣው ሰውዬ አሸንፎ መጣ። የሰፈር ሩጫ ነው። ከዛ ከመጣ በኋላ የማይደረግ ድርጊት አደረገ ማለት ነው። ሰው አቀባበል አድርጎለት ለዛ ለሯጭ፣ ከዛ እሱ መጥፎ በቃ የማይደረግ ድርጊት፣ የማይጠየቅ ነገር ልክ እንደነ ጀማል እና እንደነ መሰሎቹ እንደጠየቁት አይነት ጥየቃ ጠይቆ ከዛ ምን ይላሉ አያቴ፣ አረ እንደዚህ እንዴት ይሄን ያክል ኪሎ ሜትር ሮጦ መጥቶ እንደዚህ ይደረጋል አለች። እና አያቴ ምን ብላ መመለስ ጥሩ ነው፣ እግር እኮ ጭንቅላት አይሆንም አለች። ስለዚህ ሩጥ ሩጥ እያላችሁ እኛ ሴቶችን ጾታዊ ትንኮሳ የምታደርጉ ወንዶች ከጀማል ልትማሩ ይገባል። አሁን ጀማል ዛሬ በየቲክቶክ፣ በየዩቲዩብ፣ በየፌስቡክ፣ በየምን በቃ የልቀረ ነገር የለም። ጀማል ካዴ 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 ይላሉ። ስለዚህ አንዳንድ ዩቱበሮች ማለት ነው ለ share ብላችሁ ሴቶችን ወንዶችን አታናግሩም። ወንዶችማ ወንድ ሲጀመር record ን ሰምቶ ደግሞ ማለት ነው ሰው ሲጽፍላችሁስ በድምፅ record አድርጊልኝ፣ ድምፅሽ ደስ ይላል፣ ሐኪሜ ነሽ፣ መድኃኒት የምትሉት ነገርስ የእኛ ድምፅ የእናንተ መፈወሻ ነው እንዴ? እናንተ ትልልቅ ነን ብላችሁ ራሳችሁን የምታስቡ ማለት ነው እኛን ስትለምኑ ስንት ነገር ስትሆኑ ስታለቅሱ ያልሆናችሁት እኮ የለም እናንተ ስታድጉ ማለት ነው። እንደዛ ሆናችሁ አድጋችሁ ዛሬ ግን እኛ ላይ ነይ እንዲህ አድርጊልኝ፣ ነይ በድምፅሽ አውሪኝ፣ ድምፅሽ እኮ ደስ ይላል፣ ድምፅሽ እኮ እንዲህ ይላል እያላችሁ እኛ ላይ mood ትይዛላችሁ። እኛ ሴቶች አንሰማችሁም ማለት ነው። ተጠንቀቁ። እንዴ የነበራችሁበትን ትረሱና ዛሬ ሰውን የማታደርጉት ነገር የለም። ለአንድ share የምትጠይቁት ብር ተሰምቶላችኋል ጉዳችሁ። ብዙዎቹም ቻናላቸውን ስንት ሺህ ብር እየከፈሉ share እንዳደረጉ ሰምተናል። ስለዚህ ከዚህ አጸያፊ ተግባራችሁ ልትቆጠቡ ይገባል። ምን ችግር አለው? ሰው መርዳት እኮ ምንም ምንም በቃ የሚያስከፍል የሚያስቀንስ ነገር አለ? የሰው ልጅ ብትረዷቸው ምን ችግር አለው? እናንተ share አድርጋችሁ ታናናሾቻችሁን ብታሳድጉ የማይጠየቅ ጥያቄ በትንሽ ዋጋ ከምትጠይቁ የማይጠየቅ ጥያቄ አይጠየቅም፣ ነውር ነው፣ ይሄ عيب ነው። ስለዚህ የነበራችሁበትን አትርሱ። አልቅሳችሁ አንድ ከሌ ወደድኩ ብላችሁ ያልሰራችሁት ነገር እኮ የለም። አፈር ልሳችሁ ፈምሳችሁ አሁን ዛሬ የሆነ ነገር እስኪ እርዱን፣ የሆነ ነገር ድረሱልን ስትባሉ አይ እኔ እኮ እንደዚህ ካላረግሽኝ እንደዚህ አላደርግልሽም፣ አብረሽኝ ደሪ ወይ ደግሞ ጊዜ እናሳልፍ፣ ድምፅሽ ደስ ይላል። የእኔ ድምፅ ለአንተ መመሰጫ ነው እንዲ አባቴ? እኔ አንተን ከማወራ እናትና አባቴ እንደውዬ አላወራም። ድምፅሽ ደስ ይላል፣ voice አድርጊ፣ አትጻፊ። ወንዶችንም አታናግሯቸውም። ወንድ ለወንድ ኧረ ቢስሚላ ወንድ ለወንድ ቢሞቱ አያናግሯቸውም። ወላሂ ነው የምላችሁ። እኔ አንድ ጓደኛ ያለኝና እንደዚህ የሆነ ጥሩ YouTuber ነው እና እኔ ጋር እናወራለን እና የእሱን ቁጥር ልላክልህና አዋራው በውስጥ ምናምን አልኩት። አረ ታይ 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 ታይ፣ አንድ ቀን አዋርቸው ድምፅ ይዘጋል ብሎ ዘጋብኝ አለ። አያችሁ ወንድሞቻችሁ አይደሉ እንዴ? እነሱስ ማን አላቸው? እኛም እህቶቻችሁ ነን። እና የማይጠየቅ ጥያቄ አትጠይቁን። Please please no touch me። እንግሊዘኛ ጭምር ነው ዛሬና የምናዳብረው ማለት ነው። ስለዚህ እባካችሁ በቃ እንደዚህ አይነት ነውር ነው። እኛ እኮ ባህላችን አንዱ ቤት ሽሮ ካለ አንዱ ቤት በርበሬ አለ፣ አንዱ ቤት ጨው ካለ አንዱ ቤት ውሃ አለ። እንደዚህ ነው። እናንተ ግን አብረን እንብላ ሲሏችሁ እኔ ብቻዬ ካልበላው፣ እኔ ብቻ የሆነ ነገር ካልሆንኩ፣ የሆነ ሰዓት የሆነ ነገር ስትሆኑ የኢትዮጵያ ሕዝብ ሆይ እርዱኝ፣ ድረሱልኝ ትላላችሁ። ምን አይነት ብልግና ነው ባካችሁ!